ሻሎም ሻሎም፣ እንደምናላችሁ ውድ የፌስቡክ እና የዩቲዩብ ጓደኞቼ እና follower ኦቼ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በ pre-recorded video ነው ወደ እናንተ ለመምጣት የፈለግኩት። ይሄ የ live video አይደለም፣ ወይንም የቀጥታ ስርጭት ፕሮግራም አይደለም። ነገር ግን ቀድሞ የተዘጋጀ ወደ ዩቲዩብም ወደ ፌስቡክም ሊሄድ የታሰበ ቪዲዮ ነው እየቀረጽኩኝ ያለሁት በዚህ ሰዓት። እግዚአብሔር ይባረክ። ምናልባት እንደዚህ አይነት ነገሮችን መጠቀሜ ለምን እንዳስፈለገ መናገር ሊኖርብኝ ይችላል። ይሄ ጥራት ያለውን ድምፅና ጥራት ያለው ምስል እንድታገኙ ይረዳችኋል። ሀሳቤም ሳይበታተን ልናገር የምፈልግበትን ሀሳብ እንደዚህ በቀጥታ ወደ እናንተ ለማድረስ ይረዳኛል ብዬ ስላሰብኩኝ ነው በእንደዚህ አይነት ነገር ለመሞከር የፈለግኩት። ጌታ ይባረክ። እግዚአብሔር አምላክ በያላችሁበት ስፍራ ቆይታችሁ ይህንን መልእክት የምትመለከቱ በሙሉ ይባርካችሁ። አስተያየታችሁ ልታስቀምጡልኝ ትችላላችሁ። በዩቲዩብም በፌስቡክም comment ኣችሁን እመለከታለሁኝ። ዛሬ ስለ ክርስትና፣ ስለ መውጣት፣ ስለ መለየት፣ ስለ ቅድስና ነው የምንነጋገረው። በመጽሐፍ ቅዱሳችን ውስጥ ስለ ቅድስና ብዙ ተሰብከናል። ቅድስና ምን ማለት እንደሆነ የማያውቁ ሰዎች ሊኖሩ ስለሚችሉ ቅድስና ማለት መቀደስ ማለት መለየት ማለት እንደሆነ መጽሐፍ ቅዱሳችን ያስተምረናል። መለየት መውጣት እንደሆነ ይነግረናል። ዛሬ ከአብርሃም ሕይወት ተነስተን በዘፍጥረት ምዕራፍ 12 ላይ ቁጥር 1 ላይ እንደምንመለከተው እግዚአብሔር አብርሃምን ውጣ እንዳለው መጽሐፍ ቅዱስ ይናገራል። ዛሬ መውጣት ከሚገባን ነገር በዚህ መልእክት በእግዚአብሔር ቃል ጉልበት እንወጣለን። መቆየት የሚገባን ነገር ውስጥ ደግሞ እንቆያለን። መቆየት የሚገባን ስፍራ ላይ እንገኛለን። ክብር ለኢየሱስ ይሁን። እንደዚህ ብሎ ይናገራል በዘፍጥረት ምዕራፍ 12 ቁጥር 1 ላይ፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለው፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ የምድርም ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ እያለ መጽሐፍ ቅዱስ ይቀጥላል። በዚህ ስፍራ ላይ እንደምንመለከተው ብዙ ስለ አብርሃም ታሪክ ልነግራችሁ አይደለም የመጣሁት፣ ግን ክርስትና ማለት ምን ማለት እንደሆነ የምንረዳበትን ነገር የገባኝን የተማርኩትን ነገር ወደ እናንተ ለማድረስ ቸኩላለሁ። ጌታ ይባረክ። አብርሃምን እግዚአብሔር ተለይተህ ውጣ ሲለው ከማያውቀው ሕዝብ ወይንም ደግሞ ከማያውቀው ከእንግዳ ነገር ሳይሆን ከሀገርህ ከዘመዶች ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ ነው ያለው። ወገኖቼ በጣም የሚገርም ነገር ይሄ ሙቀት ያለበት የሚመስለው ስፍራ ላይ፣ ምቾት ያለበት የሚመስለው ስፍራ ላይ እንዲቆይ እግዚአብሔር አልፈቀደለትም። እግዚአብሔር ጸቡ ከቤተሰቦቹ ጋር አይደለም። በጣም አንድ ነገር አስምሬ ልነግራችሁ እወዳለሁ። እግዚአብሔር ለራሱ የተቀደሰን ሕዝብ፣ ከኃጢአት ጋር ያልተነካካ፣ በጣዖት አምልኮ ውስጥ የሌለን ሕዝብ ለራሱ ማበጀትና መለየት ሲፈልግ ሰዎች፣ እግዚአብሔር የፈቃድ አምላክ ነው። ብዙ ጊዜ እንደተነጋገርነው እግዚአብሔር እንዲያመልኩት ሰዎችን ይፈልጋል። ግን ሰዎች አናመልክህም ብለው ወደ ሌላ ነገር ሲሄዱ እግዚአብሔር ፈቃዳቸውን ያከብራል። ስለዚህ እነሱ የሚሄዱበትን መንገድ እየሄዱ ለራሱ ግን ደግሞ በፈቃዳቸው የሚያመልኩትን በፈቃዳቸው የሚከተሉትን ሰዎች ለራሱ ያዘጋጃል። በዚህ ምክንያት ነው እግዚአብሔር አብርሃምን ጠራው፣ ወደ ራሱ ጠራው። ና አንተ ከቤተሰቦች ተለይተህ ውጣ፣ እኔን ነው የምታመልከኝ። አንተ ከቤተሰቦች ጋር ከምትወዳቸው ቤተሰቦች ጋር ምንም አባትህ ቢሆንም ምንም የአባትህ ቤተሰቦች ቢሆኑም ከሀገርህ ከዘመዶች ከአባትህ ቤተሰቦች ሁሉ ተለይተህ እኔ ወደማሳይ ስፍራ ውጣ ብሎ ሲናገረው እንመለከታለን። በጣም ለይቼ ለማየት የሞከርኩት ነገር ውጣ የሚለውና እኔ ወደማሳይ የሚለው ነው። ብዙዎቻችን ውጡ ስንባል ወጥተን ሊሆን ይችላል። አንድ ቀልድ ሰማሁኝ። ይሄ የሰማሁት ቀልድ ለአንድ ጅብ ሄዱና ሹክ አሉት በጆሮ። ጣራውም ግድግዳውም ወለሉም ሳይቀር ስጋ የሆነ ቤት አለ ተብሎ ሲነገረው ጅቡ እየሮጠ ሄደ። ወዴት እንደሚሄድ አያውቅም። ነገር ግን ተነግሮታል። ጣራው፣ ግድግዳው፣ ወለሉ ሳይቀር የታጠረበት አጥር እንኳን ሳይቀር ስጋ በስጋ የሆነ በስጋ የተገነባ ቤት አለ ተብሎ ሲነገረው ያንን ስጋ አገኝቶ እስከሚበላ ድረስ ቸኩሎ አቅጣጫን ሳይቀበል ዝም ብሎ ሄደ። የአንዳንዶቻችን ሩጫ ልክ እንደዚህ ጅብ ነው።
ወገኖቼ እግዚአብሔር ከሆነ ነገር ውስጥ እንድንወጣለት ሲጠይቀን እንድንገባለት የፈለገውም ነገር እንዳለ መረዳት አለብን። ብዙዎቻችን ከሆነ ነገር ውስጥ ወጥተናል። ውጡ ስንባል ወጥተናል። ለምን እንደወጣን ወዴት እንደምንሄድ አናውቅም። እስራኤላውያን ከግብፅ እግዚአብሔር ሕዝቤን ያመልኩ ዘንድ ልቀቅ ብሎ ፈርዖንን ሲያስለቅቅ በምን ምክንያት ከዛ ከግብፅ ምድር እንደሚያወጣቸው ሊያውቁ ይገባቸው ነበር። ይህንን ያልተረዱ አንዳንድ እስራኤላውያን የባዕድ አምልኮ እዛ ግብፅ ምድር ላይ የተለማመዱት የወጡበት ዓላማ ያልገባቸው ከግብፅ ምድር ወጥተው ሌላ ግብፅን ለመስራት የሚፈልጉ አይነት ማለት ነው። ለምንድን ነው ከአባቶች ቤት ውጣ ያለው ብለን ስንል ወደ ተለየ አይነት የህይወት ስነ ስርዓት ውስጥ ሊያስገባው እንደሆነ እንመለከታለን። መጽሐፍ ቅዱስም የሚያሳየን ይህን ነው። ወገኖቼ ከሆነ አይነት ወበቅ ውስጥ ወጥተን ከሆነ አይነት ሙቀት ውስጥ ወጥተን እግዚአብሔር ወደሚወደው ነገር ልንቸኩል ሲገባን የወጣንበትን የኋላ ልምምዳችንን ይዘን የምንጓዝ ሰዎች ካለን ይሄ ለእስራኤላውያንም አልበጀም። እስራኤላውያን ከግብፅ ወጥተው የግብፅን ነገር ወደኋላ ተመልሰው ይመኙ ነበረ። ይሄ ደግሞ ከታየላቸው ሊገቡበት ከሚገባው የእግዚአብሔር ካየላቸው ወደ ከነዓን ምድር እንዳይገቡ ብዙዎች በምድረ በዳ ወድቀው እንዲቀሩ አድርጓቸዋል። በዚህ ቃል የምንማረው እግዚአብሔር አብርሃምን ከሀገር ከዘመዶች ከአባትህም ቤት ተለይተ ውጣ። ስትወጣ ይሄ ተለይተ ነው፣ ተያይዘ ተቃቅፈ አይደለም። ተለይተ ውጣ የሚለውን ነገር እንመለከታ። ተለይተ ካለ በኋላ እኔ ወደማሳይ ምድር ውጣ። ወገኖቼ እግዚአብሔር ወደሚያሳየን ስፍራ ልንቸኩል ይገባል። ዛሬ ከየትም ወዴትም relocate አንደረግም፣ ስፍራ አንቀይርም። ትተነው የምንወጣው ቤተሰብ የለንም፣ ትተነው የምንወጣው ዘመድ የለንም። ነገር ግን ባለንበት ቦታ ኢየሱስ ክርስቶስ እንደጸለየ እነዚህን የሰጠኝ ደቀ መዝሙር ከዓለም እንድታወጣቸው ሳይሆን በዓለም ሳሉ እንድትጠብቃቸው። አያችሁ፣ ይሄ ነውር የሌለበት ንጹህ አምልኮ ብሎ መጽሐፍ ቅዱስ የሚናገረው ይሄ ነውር የሌለበትና ንጹህ አምልኮ ራስን ከዓለም ጉድፍ መጠበቅ የሚባል አለ። ንጽህና፣ ቅድስና ማለት እሱ ነው። አለመነካካት። ወገኖቼ relocate አንደረግም ብያቸዋለሁ። ልክ እንደ አብርሃም ከሆነ ስፍራ ወደ ሆነ ስፍራ አንወጣም። ዛሬ በዚህ ዘመን ራሳቸውን ለእግዚአብሔር ለመለየት ሲያስቡ ዓለማዊነት፣ ዘፈን፣ መጠጥ ምናምን የሌለበት ቦታ አንድ ጫካ ውስጥ ራሳቸውን የሚያስገኙ ሰዎች አሉ። ያ ለቅድስና ከረዳቸው ጥሩ ነው። እውነቱን ግን እንነጋገር ከተባለ ዓለማዊነት ከምናየው ከምንሰማው ነገር ባለፈ በውስጣችን ሆኖ የሚያስቸግረን ነገር ነው። ራሳችንን ከዚህ ዓለም ጉድፍ ከዚህ ዓለም ነውር ልንጠብቅ ይገባል። እግዚአብሔር ለእንደዚህ አይነት ሕይወት ጠርቶናል። ለቅድስና፣ ለጽድቅ፣ ነውር ለሌለበት ከዓለማዊ ጉድፍ ራሳችንን ልንጠብቅ ለሚገባበት ለጠራ ሕይወት ጠርቶናል። ዛሬም ብዙዎች ጌታ ኢየሱስ ክርስቶስን ተቀብያለሁ እኔ የእግዚአብሔር ነኝ ብለው ካሉ በኋላ ዓለማዊ ልምምዳቸውን ይዘው የመጡ ሰዎች አሉ። እንደዚህ አይነት ሰዎች መጽሐፍ ቅዱስ እንደሚያስተምረን በተለይ በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደሚያሳየን እስራኤላውያን ከግብፅ ምድር ሲወጡ ከአንዱ አለት ሁሉም ሰማያዊውን መብል በሉ፣ ሁሉ ሰማያዊውን መጠጥ ጠጡ። ነገር ግን ብዙዎቹ በምድረ በዳ ወድቀው ቀርተዋል፣ ከእነሱ በሚበዙቱ እግዚአብሔር ደስ አልተሰኘም ብሎ እንደሚናገር ሕይወታችን እግዚአብሔርን ደስ የማያሰኝ እንዳይሆንና የጀመርነውን ሩጫ ሳንጨርስ በመንገድ እንዳንቀር ከምን ወጥተን ወደ ምን ልንገባ እንዳለ ልናስተውል ይገባል። ከምንድን ነው የወጣነው? ወደ ምንድን ነው የምንገባው? እግዚአብሔር ከየት ነገር ነው ያወጣን? ወደ ምንድን ነው ያመጣን? ሕይወታችን የቅድስና፣ ሕይወታችን የጽድቅ፣ ሕይወታችን የልዩነት ሊሆንልን ይገባል። ክርስትና ልዩነት ነው። ክርስትና የእግዚአብሔርን ሐሳብ ብቻ ለማድረግ በእግዚአብሔር ፈቃድ ውስጥ ለመገኘት የራሳችንን እንኳን ፈቃድ ሳይቀር የምንሰዋበት ነው። ብዙዎቻችን ለመተው የተቸገርነው እግዚአብሔር አታድርጉ ያለንን የሚጎዳንን ኃጢአት ነው። ነገር ግን ክርስትና ወገኖቼ የሚጠቅመንን እንኳን የሚበጀንን እንኳን እግዚአብሔር የፈቀደልንን ኃጢአት ያልሆነውን ነገር እንኳን ስለ ክርስቶስ ብለን የምንተውበት ሕይወት ነው። ወገኖቼ እግዚአብሔር ወደዚህ አይነት መረዳት ሊያመጣን ይገባል። ስለዚህ ተለይተህ ውጣ ውጣ፣ እነሱ የሚያደርጉትን አታድርግ፣ እነሱ የሚያመልኩትን አታምልክ። አንተ የተጠራኸው ወደዚህ አይነት የንጽህና ሕይወት ነው።
ከዛስ የምትሄደው ግን እኔ ወደማሳይ ነው፣ ወደ ፈለግከው አትሄድም። ይህንን ነገር ነው ብዙዎቻችን miss ያደረግነው። ከዓለም ወጥተናል ብለናል፣ ግን እግዚአብሔር ወዳሳየን ነገር አልደረስንም። እግዚአብሔር ወደ ነገረን ነገር አልደረስንም። በቃሉ ውስጥ የተቀመጡልን ብዙ መንፈሳዊ ምክሮች አሉ። እነዛን ነገሮች ሳይሆን እያደረግን ያለነው ዛሬም በእግዚአብሔር ቤት ተገኝተናል ብለን ካልን በኋላ የልቦናችንን ፈቃድ እያደረግን እንገኛለን። እግዚአብሔር ከእንደዚህ አይነት ውድቀት፣ ከእንደዚህ አይነት ሽንፈት ይጠብቀን። ወዴት? እኔ ወደማሳይ ስፍራ ውጣ። እኔ ወደማሳይ ምድር ውጣ። እኔ የማሳይ፣ እኔ የምመራ ትክክለኛ ምሪት ነው። ሎጥና አብርሃም ገበሬዎች እረኞች ነበሯቸው። እነዚህ እረኞቻቸው ከብቶቻቸው፣ መንጎቻቸው እየበዙ በመጡ ጊዜ ተጋጩ ይላል። ሲጋጩ አብርሃም መጣና ለሎጥ እኔ አንተ ወንድሜ ነህ፣ ከአንተ ጋር ልጣላ አይገባም፣ እረኞቻችን በዚህ ምክንያት ሊጣሉ አይገባም። ስለዚህ ዓይንህን አንስተህ ደስ ያለህን ምድር ተመልከት። ስለዚህ ወደ ፈለግከው ሂድ፣ ለምን አንተ አትመለከትም ያለው ይመስለኛል። አልተጻፈም መጽሐፍ ቅዱሳችን ላይ። አብርሃም የምርጫውን ነገር ለሎጥ የሰጠበት ምክንያት በምርጫ አይደለም። አብርሃም ወደዚህም ስፍራ የመጣው የእናትና የአባቱን ምድሩን ቤተሰቦቹን ሁሉ ትቶ ወደዚህ ስፍራ የመጣው በምርጫ ስላልሆነ ምርጫውን ለሎጥ ሲሰጠው እንመለከታለን። ሎጥዬ ዓይኑን አነሳና ተመለከተ፣ ለምለሙን ምድር መረጠ። ዛሬ ብዙዎቻችን እግዚአብሔር ለምን ዓላማ እንደጠራን ሳናውቅ ራሳችንን በሰዶምና በገሞራ መካከል እናስገኛለን። እንዴት ተገኘን ከተባለ በዓይኖቻችን አምሮት ዓይኑን አነሳ፣ ተመለከተ፣ ለምለሙን ምድር መረጠና ወደዛ ሄዳለሁ አለ። ይሄን ጊዜ እንደ ወደድክ አድርግ አለው። የቀረውን እሱ ወሰደ። አብርሃም ወደዛ ሄደ። ወገኖቼ አብርሃም አንድ ነገር ገብቶታል። ወደዚህም የመጣሁት በምርጫ አይደለም። ስለዚህ እኔ እግዚአብሔር ወደማሳይ ምድር ትሄዳለህ ያለ የእግዚአብሔርን ጥቆማ፣ የእግዚአብሔርን ምሪት፣ የእግዚአብሔርን አቅጣጫ ነው የምከተለው እንጂ ደስ ያለኝን በዓይኔ ፊት መልካም የሆነውን ነገር መርጬ ልሄድ አልችልም አለ። ወገኖቼ ዛሬ ብዙዎቻችን እየሄድን ያለነው በዓይኖቻችን ፊት መልካም የሆነውን መልካም የመሰለንን ነገር ተከትለን ነው እየሄድን ያለነው። እግዚአብሔር ያስጀመረን ሩጫ አለ። ከሆነ ነገር ውስጥ መውጣት ጥሩ ነው። ብዙዎቻችን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ተቀበለናል ብለን እንላለን። ጥሩ ነው፣ መቀበል አለብን። መጽሐፍ ቅዱስ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ስለተጻፈ መቀበል ጥሩ ነው። ነገር ግን ጌታ ኢየሱስ ክርስቶስን መቀበል ጥሩ ሆኖ ሳለ ከሆነ ነገር መውጣት፣ ከዓለማዊነት መውጣት፣ እግዚአብሔር ከማይመለክበት ማህበረሰብ መውጣት ጥሩ ሆኖ ሳለ እግዚአብሔር ግን ወደሚያሳየን ምድር፣ እግዚአብሔር ወደሚያሳየን ስፍራ፣ እግዚአብሔር ወደሚመራን የህይወት ጥራት ካላደግን ደግሞ ችግር ነው። አሁን ብዙዎቻችን ወጥተናል፣ ከግብጽ ወጥተናል። ልክ ግብፃውያን እስራኤላውያን ከግብጽ ምድር ወጥተው እስራኤልን የግብፅን ሽንኩርት ይመኙ እንደነበረ ይሄ በመንገድ ላይ የሚያስቀር እኔ ወደማሳይ ምድር ወገኖቼ እግዚአብሔር ወደሚያሳየን ህይወት፣ እግዚአብሔር ወደሚያሳየን ስፍራ፣ እግዚአብሔር ወደሚያሳየን የህይወት አቅጣጫ መጓዝ ይሁንልን። ወጥተን መንገድ ላይ እንዳንዋልል፣ መንገድ ላይ እንዳንርመሰመስ፣ መንገድ ላይ ተበታትነን እንዳንቀር በጌታ በኢየሱስ ስም የእግዚአብሔርን ምሪት የእግዚአብሔርን ቃል ተከትሎ መሄድ ለሁላችንም ይሁንልን። እኔ ወደማሳይ ምድር ምን ሂድ አለው? ውጣ አለው። እግዚአብሔር ወደሚያሳየን ህይወት። አሁን ይሄ ህይወት እግዚአብሔር ያሳየን ነው ወይ? በየቀኑ ይሄንን ምሪት እንከተለዋለን። አያችሁ፣ ቀን በደመና ሌሊት በእሳት አምድ የሚመራቸው ይሄ የክብር ደመና ወደ ታየላቸው ከፍታ፣ ወደ ታየላቸው ስፍራ የሚያደርሳቸው ነው። እኛ የታየልን ስፍራ አለ። ክርስቲያኖች ሆነን በምድር ላይ ክርስቶስ ኢየሱስን ተቀብለን ዳግም ተወልደናል ብለን የምንል ይሄ ድምዳሜያችን አይደለም። ይሄ የወጣንበት ነው። እየሄድን ያለበት ግን የምንቸኩልበት የህይወት ጥራት አለ። ክርስቶስን ወደ መምሰል ህይወት ነው የምናድገው። ስለዚህ ክርስቶስን ለመምሰል ጉዞ ጀምረን እሱን ወደ መምሰል ህይወት እያደግን ሳለን ድንገት ግን በማናቀው በአይኖቻችን ተስበን ፍላጎታችንን ለማድረግ ወደ ፈለግነው ነገር ስንዳክር እንዳንገኝ እግዚአብሔር ዛሬም በዚህ ቃል እየመከረን አለ። ወገኖቼ እንንቃ። የወጣነው ከሆነ ስፍራ ነው፣ የምንደርሰው ግን እግዚአብሔር ወደሚያሳየን ስፍራ ብቻ ነው። ወደ ልባችን ፈቃድ አይደለም፣ ወዳየነው አይደለም፣ ወደ ተሳብንበት አይደለም፣ ሰዎች ወደ መከሩን አይደለም።
የምንሄደው እግዚአብሔር ወዳሳየን ስፍራ ብቻ ነው። ክብር ለኢየሱስ ይሁን። እግዚአብሔር ወዳሳየን ስፍራ፣ እግዚአብሔር ወደ ጠቆመን ነገር ለመቸኮል ለመገስገስ እግዚአብሔር ጉልበታችንን ያበርታ። ወገኖቼ በዚህ ቃል እንደዚህ እየተመካከርን የጀመርነውን ሩጫ ልንጨርስ እንተጋለን። የጀመርነው ሩጫ ኢየሱስ ክርስቶስን ወደ መምሰል ሕይወት የምንጓዝበት ይሄ የሕይወት መስመር መንገድ ራሱ ኢየሱስ ክርስቶስ የሆነበት፣ ሕይወት ራሱ ኢየሱስ ክርስቶስ የሆነበት፣ በሩ ኢየሱስ የሆነበት እሱን ተከትለን ነው የምንሄደው። ክብር ለኢየሱስ ይሁን። ወገኖቼ ብዙዎች ወጥተዋል፣ ወዴት እንደሚሄዱ አያውቁም። መንገድ ላይ በዓይናቸው አምሮት ተለይተዋል። በመጽሐፍ ቅዱስ ላይ ያሉ ሰዎችን ስማቸው የተጠቀሰልን ሰዎች ማየት መመልከት እንችላለን። እነ ዴማስ ምስክር ናቸው። እነ ይሁዳ ምስክር ናቸው። ሌሎችም ሰዎች ወደ ኋላ ይህንን ዓለም ወደው የሄዱ ሰዎች አሉ። በዓይናቸው ባዩት ነገር የተታለሉ። ሎጥ ዓይኑን አነሳ፣ ሰዶምን ተመለከተ። ይሄ ጥሩ ነው፣ ይሄ ውብ ነው አለ። ይሄ ለግጦሽ የሚመች ስፍራ ነው አለ። ሄደ። ያንን ሁሉ በረከት ይዞ ገብቶ ባዶ እጁን ወጣ። እግዚአብሔር ከእንደዚህ አይነት የኪሳራ መንገድ ይጠብቀን። ወገኖቼ የተጠራ ነው ለህይወት ነው። የተጠራ ነው ክርስቶስን ለመምሰል ነው። ከዓለም ጉድፍ ራሳችንን ልናጠራ፣ ከዓለም ቆሻሻ ነውር ራሳችንን ልንጠብቅ፣ እውነተኛ የሆነው ንጹህ አምልኮ በእግዚአብሔር ፊት ልናደርግ እግዚአብሔር ጠርቶናል። ይሄ መታደል ነው። ይሄ ክብር ነው። ስለዚህ ራሳችንን ገዝተን እግዚአብሔር በሰጠን መንፈስ የመንፈስ ፍሬ ሆኖ የተሰጠንን ራስን የመግዛት ተጠቅመን ራሳችንን ገዝተን በምናየው በምንሰማው ነገር ሳንወሰድ ሳንታለል ሩጫችንን እንጨርሳለን። ከሆነ ነገር ውስጥ ወጥተናል። ወደ ሆነ ነገር ነው የምንሄደው። ወደ ፈለግነው አይደለም የምንሄደው። መንገድ ላይ እንዳንቀር፣ ባየነው ነገር አቅጣጫችን እንዳይቀየር መሪያችን ኢየሱስ ክርስቶስ እሱ ከፊት ለፊታችን እስካለ ድረስ እሱ ወዳሳየን የህይወት ጥራት ብቻ ነው የምናድገው። ሌላው ሁሉ ሞት ነው። ሌላው ሁሉ ውድቀት ነው። ሌላው ሁሉ ሩጫን አለመጨረስ ነው። እግዚአብሔር ከዚህ ይጠብቀን። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በሌላ መልእክት እንገናኛለን። ይሄ መልእክት በጥራት ለእናንተ ይደርሳል ብዬ ተስፋ አድርጋለሁኝ። ክብር ሁሉ ለኢየሱስ ነው። ሻሎም። ተባረኩ። መልካም ቀን ይሁንላችሁ። Bye።